በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ
በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ
እግዚአብሔር በመምሬ አድባር ዛፍ ተገለጠለት።
እግዚአብሔር በመምሬ አድባር ዛፍ ምን አለለት? ጩና ተገለጠለት በል። በኢየሱስም 2018 መለኮት ይገለጥላችሁ፣ ለጉብኝት ይገለጥላችሁ። ጥያቄ ያላችሁ ለመልሳችሁ ይገለጥላችሁ። ለብዙ ዓመት የከረመ ጥያቄ ካላችሁ ይሄ invitation ነው ነገራችሁን የሚቀይር። የመለኮት ጉብኝት ነው ነገራችሁን የሚቀይር። እናት፣ አባት፣ ጓደኛ፣ ዘመድ የማይፈታ የእግዚአብሔር መገለጥ ብቻ፣ የእግዚአብሔር ጉብኝት ብቻ የሚሰራላችሁ ነገር። እሺ።
ዓይኑን አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ።
ዓይኑን አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ።
ባያቸውም ጊዜ ሊቀበላቸው በድንኳኑ ደጃፍ
ባያቸው ጊዜ ሊቀበላቸው በድንኳኑ ደጃፍ ተነስቶ ምን አለ?
ተነስቶ ሮጠ። ሮጠ።
አየ የመላእክት invitation የሚያገኛችሁ የእናንተ መሻት ነው። ይኸውላችሁ እነዚህ መላእክቶች ናቸው፣ angel ናቸው። Angel በምንድን ነው ብትሉ በሰው ስጋ ለብሰው የተገለጡበት ሰዓት ነው። ይሄ ስጋ ለብሰው የሚገለጡ angel ኦች archangel ይባላል። Body፣ የሰውን body ለብሰው ይገለጣሉ። እንደ ሰው አውርተው እንደ ሰው ሆነ ቦታ አለ ስትል ድንገት ላታገኘው ትችላለህ፣ angel ከተገናኘ። ሰምታችሁኛል? ስለዚህ በህልማችሁም ራሱ ይገለጣሉ። ለምን? በምታውቀው ሰው መስሎ ነው የሚያወራው። እዚህ በስጋ የተገለጡ ሶስት ምንድን ናቸው? መላእክት ናቸው። እነዚህ ሶስት መላእክት ተመልከቱ፣ ወደ አብርሃም ቤት እየመጡ አይደለም። ተመልከቱ፣ ፕሮግራማቸው አብርሃም ጋር አይደለም። እየሄዱ ያሉት ሰዶምና ገሞራ ያችን ከተማ ምን ለማለት ነው? ለማጥፋት እየሄዱ ነው። Mission ኣቸው ወደዛ ነው። ወደ ቤቱ ግን የጎተታቸው አብርሃም ነው። የሆነ ሰው መጎተት ይሆንለታል። መላእክትን የሚጎትት የሆነ somebody ይነሳ በየ ወደ ህይወቱ የሚጎትት የሆነ ሰው ይነሳ። ደግሞ አብርሃም ባያቸው ጊዜ ግን በፍጹም ኑ ወደ እኔ አላቸው። ልባችሁን ደግፉ፣ ብሉ፣ ጠጡ፣ ከኔ ጋራ ምን በሉ አሳልፉ፣ እኔ ቤት እርገጡ ብሎ የግድ ብሎ ነው ያስገባው። አልሰማችሁም? አያችሁ፣ አንዳንድ ጊዜ ህይወታችሁ ላይ የምትስቧቸው angel ኦች ህይወታችሁን የመቀየር አቅም አላቸው። ይኸው ይህንን ቃል ሰማኸኝ ማለት ወደ ህይወት ብዙ ነገር መጎተት ትችላለህ። ልጆቻችሁን ከፍ አድርጉ። ዛሬ በጌታ በኢየሱስ በመለኮታዊ ጉብኝት መባረክ ይሁንላችሁ። በኢየሱስም መባረክ ይሁንላችሁ። እስኪ እንደዚህ በሉ፣ በመለኮታዊ ጉብኝት በሉ እስኪ 2018 በሉ እስኪ እግዚአብሔር ይባርከኛል፣ እግዚአብሔር ይባርከኛል በሉ እስኪ። የበረከት ዓመቴ ነው በሉ እስኪ። ተመልከት፣ አሁን አብርሃም ምን እያደረገ እንደሆነ በደንብ ስሙ። አብርሃም mission አለ፣ ቤቱ ትልቅ ጥያቄ አለ። አብርሃም አሁን ትልቅ ምን አለው? መልእክት አለ። ቤቱም ጥያቄ አለ። አብርሃም ከዚህ በፊት ምን አይነት ችግር አለ ብትል ቤቱ ውስጥ የአለመውለድ ጥያቄ አለ። ሰምታችሁኛል? ምን አይልም አብርሃም አልወለደም። ይሄ ጥያቄ ነው። ባለመውለዱ ደግሞ እድሜው ምን ብሏል? ረዝሟል። ስለዚህ አሁን አብርሃም sense የሚያደርገው የመላእክት ዓለም አለ፣ የገባው ነገር አለ። አብርሃም ዝም ብሎ መንገደኞች መስለውት እንዳይመስል ያስገባቸው እነዚያን ሰዎች feel ያደረገበት የተረዳበት መንገድ አለ። ለምን አብርሃም እግዚአብሔር ሲገለጥ ምን አይነት presence እንዳለው ያውቀዋል። ዘፍጥረት 12 ላይ ባርካለሁ ብሎ ከእናት ከአባትህ ከዘርህ ተለይ ሲለው ያኔ አብርሃም ዝም ብሎ sense ሲያደርግ የሚሄድ ይመስላችኋል? ምሳሌ አሁን አንተ ድንገት ተነስተህ ማታውቀው ሰው አሁን ማሙሽ በቃ ቤተሰብህን ጥለህ ጥፋ ቢልህ ትሄዳለህ? ታደርገዋለህ? ምን ማለት እንደው አብርሃም በዚያን ሰዓት ተለይተህ ሂድ ሲለው የእግዚአብሔርን presence ምን አድርጓል? Feel አድርጎታል። ዝም ብሎ የሄደ ሞኝ አይነት ሰው እንዳይመስላችሁ። ስለዚህ አብርሃም እነዚህን ሰዎች ሲመለከታቸው ምናልባት ከዛ በፊት እኮ በዛ ከተማ ያቋረጡ ብዙ ሰዎች አሉ። እነዚህኞቹን ሳያቸው ግን ወዲያው የነቃ conscious የሆነ ማንነት አለው ሰው። ኦ እነዚህማ ማለፍ የለባቸውም፣ ዛሬ ጉብኝት ቤቴ ይሆናል። አልሰማኝም። ስለዚህ ወደ ቤቴ ምን በሉ አላቸው፣ ግቡ አላቸው። ስለዚህ እኔ እንደዚህ ልጸልይላችሁ፣ 2018ኣችሁ እግዚአብሔር በረከት እንዲለቅላችሁ ያማጣችሁ፣ ያለቀሳችሁ፣ ሴት ስትወልድ የሚገጥማት እንደዚያ ከባድ ምጥ፣ የፋይናንስ ነገር ያስጨነቃችሁ 2018 ላይ የፋይናንስ ምንጫችሁ ይከፈት፣ የበረከት በራችሁ ይከፈት። ውሰድ ከላይ ላይ ይሁንልህ በኢየሱስ። ይህንን ሳውጅ የሆነ ነገር appear ያደርጋል። የሆነ ነገር መገለጥ ይጀምራል። አውቀዋለሁ። መስከረም ወር ላይ ብዬ ሳወራ ይሄን ቃል የምትሰሙኝ በትክክል ለመመስከር ዝግጁ ናችሁ? መስከረም ወር ላይ የሆነ ለሚሰራላችሁ እግዚአብሔር ለሚሰራው ነገር የሚመሰክር ታማኝ ሰው አለ? እጅህን ከፍ አድርግ። ትክክል የእግዚአብሔር ነብይ ነው አይደለም ለማለት ራሱ ይሄንን መልእክት አውጃለሁ። አንተ ላይ በኢየሱስ ስም እንዲሰራ ነው። መስከረም ወር ላይ ምስክርነት ይብዛላችሁ። የበረከት ምንጫችሁ ይከፈት።